ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች። ዘንድሮ ከመስከረም 30 ቀን ጀምሮ የሚሰጠው የ2014 ዓ.ም የ12ኛ ክፍል ብሔራዊ ፈተና በአዲስ አበባ በአራት ዩኒቨርሲቲዎች ውስጥ እንደሚሰጥ ተገለጸ። ፈተናው በሁለት ዙር በአዲስ አበባ ዩኒቨርሲቲ፣ ኮተቤ ትምህርት ዩኒቨርሲቲ፣ የሲቪል ሰርቪስ ዩኒቨርሲቲ እንዲሁም አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲዎች ውስጥ እንደሚሰጥ የአዲስ አበባ ትምህርት ቢሮ በፌስቡክ ገጹ ገልጿል። መስከረም 30 ቀን 2015 ዓ.ም የማህበራዊ ሳይንስ ዘርፍ ተማሪዎች ፈተናውን መውሰድ እንደሚጀምሩና እነሱ ሲጨርሱ ደግሞ የተፈጥሮ ሳይንስ ዘርፍ ተማሪዎች እንደሚቀጥሉ ታውቋል። ተፈታኝ ተማሪዎች የምግብና የመኝታ አገልግሎቶችን በከፍተኛ ትምህርት ተቋማቱ እንደሚያገኙም ተገልጿል። ለመጀመሪያ ጊዜ የ12ኛ ክፍል መልቀቂያ ፈተና በዩኒቨርሲቲዎች መሰጠት የሚጀምረው ዘንድሮ እንደሆነ ይታወቃል። የአዲስ አበባ ትምህርት ቢሮ ኃላፊ ዘላለም ሙላቱ ዘንድሮ ለመጀመሪያ ጊዜ በከፍተኛ ትምህርት ተቋማት ቅጥር ግቢ የሚሰጠው ፈተና በስኬት እንዲጠናቀቅ የሚመለከታቸው አካላት ቅድመ ዝግጅቶችን እንዲያከናውኑ አሳስበዋል። በአዲስ አበባ 49203 ተማሪዎች ፈተናውን ለመውሰድ መመዝገባቸውን የቢሮ መረጃ ያሳያል። የንግድና ቀጠናዊ ትስስር ሚኒስቴር ለ3 ወራት የሚቆይ አዲስ የፋብሪካ ሲሚንቶ የመሸጫ ዋጋ ይፋ አደረገ። በአዲሱ ተመን መሰረት ሲሚንቶ ከፋብሪካ የሚወጣበት ዝቅተኛ ዋጋ 510 ብር ሲሆን ከፍተኛ ዋጋ ደግሞ 683 ብር ከ44 ሳንቲም እንዲሆን ተወስኗል። ሚኒስቴር መስሪያ ቤቱ አዲስ የመሸጫ ዋጋ ያወጣው ከዚህ ቀደም ፋብሪካዎች የዋጋ ማስተካከያ እንዲያደርጉ ተጠይቀው ያወጡት ዋጋ በመጋነኑ እንደሆነ በይፋዊ የፌስቡክ ገጹ አውጥቷል። በዘርፉ ያለውን የምርት ሂደት ጥናት የሚያደርግ ቡድን መቋቋሙንም አክለዋል። በአዲሱ ተመን መሰረት ሀበሻ ሲሚንቶ ከፋብሪካው በኩንታል 683 ብር ከ44 ሳንቲም እንዲሸጥ ተወስኗል። እንዲሁም ዳንጎቴ በኩንታል 549 ብር ከ49 ሳንቲም፣ ደርባ ሲሚንቶ ደግሞ 590 ብር ከ59 ሳንቲም የፋብሪካ ተመን ወጥቶላቸዋል። በተመሳሳይ ፒዮኒር ሲሚንቶ በፋብሪካው በኩንታል 510 ብር እንዲሸጥ መወሰኑን ሚኒስቴር መስሪያ ቤቱ ገልጿል። የንግድና ቀጠናዊ ትስስር ሚኒስትር ገብረ መስቀል ጫላ አሁን ላይ የሲሚንቶ ምርት እጥረት በመኖሩ ለመንግስታዊ ስራዎች ቅድሚያ እንደተሰጠ ገልጸዋል። ሌሎች ትላልቅ ፕሮጀክቶችም ከሚመለከተው የመንግስት ተቋም ማረጋገጫ በማምጣት ከፋብሪካዎቹ በቀጥታ ምርት የሚገዙበት መንገድ እንደተመቻቸ አክለዋል። የግል ተጠቃሚዎችን በተመለከተም የከተማ አስተዳደሮችና ክልሎች ፍላጎት ምን ያህል እንደሆነ ስለሚታወቅ በመንግስት የልማት ድርጅትና በተደራጁ ማህበራት በኩል ምርት እንደሚያገኙ አብራርተዋል። አክለውም ሲሚንቶ በከተሞች ላይ የሚኖረው ሽያጭ የትራንስፖርት፣ የጫኝና አውራጅ እንዲሁም የመጋዘን ኪራይ ታሳቢ በማድረግ እንደሚተመን አስረድተዋል።